የብልጽግና ፓርቲ አመራር የሆኑት አቶ ታዬ ደንደአ 2 ሚሊዮን ብርና እንደዚሁም ሌሎች ንብረቶችንም እንደተዘረፉ ገለጹ። ዝርዝር መረጃውን ከምርጥ ሚዲያ ታገኛላችሁ። እንደምናላችሁ የተከበራችሁ የምርጥ ሚዲያ ተከታታዮች፣ ከምርጥ ሚዲያ ጋር ስለምትቆዩ፣ ሀሳባችሁን ስለምታካፍሉን፣ እንደዚሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮች፣ መረጃዎች፣ ዜና ጥንቅሮች፣ መዝናኛዎች እንደዚሁም ደግሞ የተለያዩ ፖለቲካዊ ይዘት ያላቸው ትንታኔና እይታዎችን ጨምሮ አስገራሚ ነገሮችን ሳያዛንፍ ሚዛናዊ በሆነ መልኩ ወደ እናንተ በፍጥነት ማድረሱን ይቀጥላል። እንደሚታወቀው እንግዲህ የብልጽግና ፓርቲ አመራር የሆኑት አቶ ታዬ ደንደአ በተለያዩ ጊዜያት በተለይም ደግሞ በኦፊሴላዊ የፌስቡክ ገጻቸው አማካኝነት በሚያቀርቧቸው ትንታኔዎች እንደዚሁም ደግሞ በኢትዮጵያ አንድነት ዙሪያ በሚጽፏቸው ጽሁፎች በርካታ ተከታታዮች እንዳሏቸው ይታወቃል። በተለይም ደግሞ ከተከታታዮቻቸው ባሻገር ደግሞ በተቃርኖ ከሳቸው በተቃራኒ የቆሙ በርከት ያሉ የፖለቲካ ሰዎች ወይም ደግሞ የፖለቲካ እምነትና እይታ ያላቸውም ሰዎች እንዳሉ ይታወቃል። ስለዚህም በመሀል ነው ያሉት ማለት ይቻላል። አቶ ታዬ ደንደአ በርከት ያሉ ደጋፊዎች ቢኖሯቸውም ያን ያህል ደግሞ በሌላ ቦታ ወይም ደግሞ በሌላ ወገን የቆመ እንደዚሁ ተቃራኒ ሀሳቦችን የሚያቀርቡ አሉ። እሳቸው በዋናነት እንግዲህ የብልጽግና ፓርቲ አመራር አካል እንደመሆናቸው መጠን ብቻ ሳይሆን በተደጋጋሚ የሚያዩትን በጽሁፍ መልክ እንደዚሁም ደግሞ በተለያዩ አጋጣሚዎች ላይ ትክክለኛውን ነገር ለማንሳት በመሞከር በኢትዮጵያ አንድነት ዙሪያ ሴራ እየተጎነጎነ ነው ወይም ደግሞ የኢትዮጵያን አንድነት ለማፍረስ የሚችሉ ወይም ደግሞ እንቅስቃሴ እያደረጉ ያሉ ወገኖች ካሉ ዝም ባለማለትና የተለያዩ አስተያየቶችን በመስጠት እንደዚሁ የሚታወቁ ናቸው። በተለይም ደግሞ ከጃዋር መሐመድ ጋር ባላቸው ቁርሾ እንደዚሁም ከእርሱ በተቃራኒ በመቆም በተደጋጋሚ ሀሳብና አስተያየቶቻቸውን ሲሰጡ ቆይተዋል። እንደውም በኦሮሚያ ክልል ካሉ አመራሮች በዋናነት እንግዲህ በድፍረት የተለያዩ ሀሳቦችን በማንሳት በተለይም ደግሞ ሴረኞች ምን አይነት መልክ የያዘ እንቅስቃሴ እያደረጉ እንዳሉ ለሕዝቡም በመግለጽ ጭምር በተለያየ ጊዜ ከሁሉም ወገን በሚባል መልኩ አስተያየቶችና ጥሩ የሆኑ አድናቆቶች ሲቸራቸው እንደቆየ ይታወቃል። ነገር ግን ምናልባትም እንደዚህ አይነት አስተያየቶች በድፍረት መስጠታቸው የስልጣን ቦታቸውን ሊያነቃንቅ ይችላል። ከዛም ባሻገር ደግሞ ችግርና ተጽዕኖ ሊፈጥርባቸው ይችላል ሲባል ነበር። አሁን እንግዲህ አቶ ታዬ ደንደአ በፌስቡክ ገጻቸውም ሆነ ለቢቢሲ በሰጡት መግለጫ ላይ በመኪናቸው ውስጥ ያስቀመጡት 2 ሚሊዮን ብር እንደዚሁም የተለያዩ ንብረቶችና ዶክመንቶችን እንደተዘረፉ ገልጸዋል። የብልጽግና ፓርቲ አመራር የሆኑት አቶ ታዬ ደንደአ በቢሾፍቱ ከተማ ውስጥ ከፍተኛ መጠን ያለው ብር ከ2 ሚሊዮን ብር በላይና እንደዚሁም ሌሎች ንብረቶች ዝርፊያ ስለመፈጸሙ መጀመሪያ ለቢቢሲ አፋን ኦሮሞ ተናግረዋል። ከዛ በኋላም ደግሞ እንደዚሁ የአማርኛው ፕሮግራምም አቅርቦታል ማለት ነው። አቶ ታዬ ዘረፋው ያጋጠማቸው ለስራ ጉዳይ ወደ ቢሾፍቱ በሄዱበት ወቅት መሆኑና በዚህ የሚጓዙበት ከነበረው መኪና ውስጥ 2 ሚሊዮን ብርና ሌሎች ንብረቶች እንደተወሰደባቸው ገልጸዋል። ዝርፊያው የተፈጸመበት ሁኔታንም ለቢቢሲ ሲያስረዱ ቢሾፍቱ ከተማ ውስጥ ቢን ኢንተርናሽናል በተባለ ሆቴል ምሳ ለመመገብ መኪናቸውን አቁመው በገቡበት ጊዜ የመኪናቸው በር በ master key ወይም ደግሞ በ master ቁልፍ ተከፍቶ የተጠቀሰው ገንዘብና የተለያዩ ንብረቶች እንደተዘረፉባቸው ገልጸዋል። ይህም እንግዲህ በምን አጋጣሚ የመጣ ስለመሆኑ ከዛ በተጨማሪም ደግሞ ያን ያህል ብር በምን መልኩ ይዘው ሊንቀሳቀሱ እንደቻሉ በመጠኑም ቢሆን ለማብራራት ሞክረዋል። ይህ ከፍተኛ መጠን ያለውን ገንዘብ በመኪናቸው ይዘው የነበረው በቢሾፍቱ ከተማ ስልጠና እየተከታተሉ ለነበሩ ሰልጣኞች፣ በተለይም ደግሞ የብልጽግና ፓርቲ ከሰሞኑ በተለያዩ አካባቢዎች ስልጠናዎች እያካሄደ ስለመገኘቱ ይታወቃል። ቀደም ብሎ በአዳማ ስልጠናዎችን ሲያደርግ ነበር ከአባላቶቹ ጋር። አሁን ደግሞ በቢሾፍቱ ስልጠናዎች እያደረገ ይገኛል። በዋናነት እንግዲህ የብልጽግናን ፖለቲካዊ እይታ፣ ፖለቲካዊ እንቅስቃሴ እንደዚሁም ደግሞ በቀጣይ ሊሰራ ባሰባቸው ጉዳዮች ዙሪያ በተለይም በዋና የፖለቲካ እንቅስቃሴውና ሂደቱ ዙሪያ ከሰልጣኞች እንደዚሁም ከአባላቱ ጋር የሚያደርጋቸው ስብሰባዎች እንደዚሁም ስልጠናዎች አሉ። ለዛ የሚከፈል ብር ስለመሆኑ ጨምረው ለቢቢሲ አስረድቷል። እንግዲህ መኪናቸውን አቁመው በተለይም ለሰልጣኞቹ የሚከፈለውን ገንዘብ መኪናቸው ውስጥ ትተው እንደወረዱና ነገር ግን ሲመለሱ በተመሳሳይ ቁልፍ ተከፍቶ ብሩ እንዳልተገኘ እንደተወሰደባቸው ገልጸዋል። ከገንዘቡ በተጨማሪ ላፕቶፕ ኮምፒውተርና ሁለት የስራና የግል ጉዳዮችን የሚጽፉባቸው ማስታወሻ ደብተሮች እንደተሰረቁባቸው ገልጸዋል። ጨምረው ስርቆቱ ከተፈጸመ በኋላ የታዬ ደንደአ ማስታወሻ ደብተር እጃችን ገብቷል ብሎ የፌስቡክ ገጹ ላይ የጻፈ ግለሰብ መኖሩና ጉዳዩን ወደ ሕግ መውሰዳቸውን አስረድተዋል። ይህም ማለት ምን ማለት ነው? አቶ ታዬ ደንደአ በዋናነት ከገንዘቡ በተጨማሪ እርሳቸውን ሆን ተብሎ ለማጥቃት የተሸረበ ሴራ ስለመሆኑና በተለይም ማስታወሻ ደብተራቸውንና እንደዚሁም ደግሞ የሚጽፉበትን የላፕቶፕ ኮምፒውተር መወሰዱ በራሱ ምን ያህል እሳቸውን ሆን ተብሎ ለማጥቃት ከፍተኛ እንቅስቃሴ ሲደረግ እንደነበረ የሚያሳይ ስለመሆኑ ገልጸዋል። የቢሾፍቱ ከተማ ፖሊስ ስለ ጉዳዩ ተጠይቆ ምርመራ እየተካሄደ ስለሆነ ተጣርቶ ሲያልቅ ይፋ እንደሚደረግ የከተማው ፖሊስ አዛዥ ኮማንደር ደረጀ ሙለታ ለቢቢሲ ተናግሯል። የአቶ ታዬ ደንደአን የማስታወሻ ደብተር መሰረቁን ፌስቡኩ ላይ የገለጸ ወይም ደግሞ ጻፈ የተባለው ግለሰብ በፖለቲካ ጉዳዮች ላይ በማህበራዊ ሚዲያዎች ሀሳብ በመስጠት የሚታወቀው ደረጀ ቤጊ የተባለ ግለሰብ ነው። እሳቸውም እንግዲህ አንድ ግለሰብ ማስታወሻ ደብተሬ እንደዚሁም ከፍተኛ የሆነ ገንዘብና ላፕቶፕ ኮምፒውተሬ ከጠፋ በኋላ አንድ ግለሰብ የታዬ ደንደአ የሚጽፍባቸው የማስታወሻ ደብተሮች እጃችን ገብተዋል ሲል መጽሐፉን መግለጻቸው ይታወቃል። ቢቢሲም እንግዲህ ማን እንደሆነ ለማጣራት ከሞከረ በኋላ በተለይም ደግሞ በፌስቡክ ላይ የማስታወሻ ደብተሩ መሰረቁን ፌስቡክ ገጽ ላይ ጻፈ ያሉት ግለሰብ በፖለቲካዊ ጉዳዮችና እንደዚሁ በማህበራዊ ሚዲያዎች ሀሳብ በመስጠት የሚታወቀው ደረጀ ቤጊ መሆኑን አረጋግጧል። በጉዳዩ ላይ ቢቢሲ ያነጋገራቸው አቶ ደረጀ እንደ ማንኛውም ጊዜ በፌስቡክ የመልእክት ሳጥኔ እንደተላከልኝ አስታውቄ ነው ማስታወሻዎቹ መሰረቃቸውን የጻፍኩት ብለዋል። ነገር ግን ከዛ በኋላ ባለው ሁኔታ በውስጥ መስመር ነው የተላከልኝ፣ የለጠፍኩትም inbox ብዬ ነው። ታዬ መዘረፉንም ሆነ ስለ እርሱ ምንም የማውቀው ነገር የለኝም ብለዋል። ነገር ግን እንግዲህ አቶ ደረጀ ቤጊ የፌስቡክ ኦፊሴላዊ ገጻቸውም ላይ እንደሚያስረዳው ከሆነ በተለይም አቶ ታዬ ደንደአ ከ2 ሚሊዮን ብር በላይ እንደዚሁም የላፕቶፕ ኮምፒውተር እና የሚጽፉባቸው ሁለት ማስታወሻ ደብተሮች፣ አንድ የስራ ማስታወሻ ደብተር፣ አንዱ ደግሞ የግል ደብተራቸው በዋናነት ከተዘረፈ በኋላ ማንም ሳይሰማ እሳቸውም ይፋ ሳያደርጉት እንዴት አቶ ደረጀ ቤጊ በዚህ መልኩ በፌስቡክ ገጻቸው ላይ በታዬ ደንደአ ዙሪያ ያለው ጉዳይ በእጃችን ገብቷል፣ በተለይም ደግሞ ሁለቱ የማስታወሻ ደብተሮቹ እጃችን ገብቷል ማለታቸው፣ ከዛ በኋላም አቶ ታዬ ደንደአ ሆን ብሎ ነው 2 ሚሊዮን ብር ጠፋብኝ ያለው፣ ቀደም ብሎ ጠፍቶብኛል ያለው የነበረው የተለያዩ ንብረቶች እንጂ ከገንዘብ ጋር የተያዘ ጉዳይ አልነበረም። አሁን ግን 2 ሚሊዮን ብርን የጨመረው ሆን ብሎ እኛ ላይ ተጽዕኖ ለመፍጠርና እኛ እንድንታሰር፣ እኛ በሕግ ከለላ ውስጥ እንድንቀመጥ ለማድረግ ነው በሚል የተለያዩ ጽሁፎቹን ጽፏል። ለማንኛውም እንግዲህ አቶ ታዬ ደንደአ የብልጽግና ፓርቲ ከፍተኛ አመራር ሲሆኑ በመገናኛ ብዙኃን እንዲሁም በማህበራዊ ሚዲያዎች በተለያዩ ጉዳዮች ላይ ፓርቲያቸውና የራሳቸውን አቋም በግልጽ በማስታወቅ ይታወቃሉ። ትናንት እንኳ በእኛ ዘገባ ላይ እንደሰራ ነው ከሆነ በተለይም ከአቶ ጀዋር መሐመድ ጋር ያላቸው ቁርሾና ቅራኔ ከፍተኛ ደረጃ ላይ የደረሰበት ሁኔታ ላይ እንገኛለን። በተለይም ደግሞ አቶ ጀዋር መሐመድ በሆን ብሎ ኢትዮጵያን ለማፈራረስ ኦሮሞና አማራን ለማጣራት ከፍተኛ ጥረት እያደረገ የሚገኝ ትልቅ ሴራ የሚጎነጉን የፖለቲካ ሰው ነው ብለው መግለጻቸው በራሱ ምን ያህል ከፍተኛ አነጋጋሪ እንደነበር ለማስታወስ እንወዳለን። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ ስለምታቀርቡ እጅጉን አድርገን እናመሰግናለን። መልካም ቆይታ።